ዶክተር፣ ወደ ቅዳሜ ከሰዓት ስለመጣሽ ደስ ብሎናል በጣም።
እሺ፣ አመሰግናለሁ።
ያው እንግዲህ ለተመልካቾቻችን ለማስተዋወቅ ዶክተር ዘላለም ደበበ ትባላለች። በአዲስ አበባ ዩኒቨርሲቲ የስነ ምግብ አስተማሪ ነች። ከዛ ውጭ የራሷንን ቢሮ ከፍታ በስነ ምግብ ጉዳዮች ላይ ሰዎችን ታማክራለች። በሆስፒታልም ደረጃ በተለያዩ ቦታዎች ላይ ትሰራለች እና ዛሬ ትልቅ ሙያተኛ ነው ያገኘነው። ቅዳሜ ከሰዓታችን ላይ መጥተሽ ደግሞ ስለ ስነ ምግብ፣ ከስፖርት በኋላ ስለሚበሉ ምግቦች ልናወራ ስለሆነ ደስ ብሎናል።
እሺ፣ አመሰግናለሁ። እኔም ከስፖርት ነው የመጣኸው?
ከስፖርት አዎ፣ ሰርቼ ነው የመጣሁት። በደንብ አድርጌ ነው የሰራሁት ዛሬ።
እሺ። እንግዲህ ያው አመጋገብ ለሁሉም ሰው በሁሉም እድሜ የሚያስፈልግ ነገር መሆኑ እንግዲህ ይታወቃል እና ስፖርት ደግሞ ሰርተህ ስትመጣ መቼስ ብዙ ጉልበት አጥፍተህ እንደመጣ ተስፋ አለኝ።
አዎ፣ በደንብ።
ብዙ ምን ያህል ሰዓት ሰራህ?
አንድ ሰዓት ነው የሰራሁት።
እሺ። እና ብዙ ጊዜ የሰውነት እንቅስቃሴ ከተሰራ በኋላ ያ በዛን ጊዜ ያጠፋኸውን ጉልበትና የሰራውን ጡንቻ ለመጠገን የሚያስችል አመጋገቡ በአንድ ሰዓት ውስጥ በተቻለ መጠን ጥሩ የጉልበት መጠን የያዘና ጥሩ የገንቢ ምግብ ይዘት ያለው ምግብ በአንድ ሰዓት ውስጥ መመገብ ከተቻለ ሰውነት ራሱን ጡንቻም ራሱን የሚጠግንበት ሰዓት ነው እና ያ በጣም ጥሩ ሰዓት ነው።
ስነ ምግብ ማለት ምን ማለት ነው? አሁን ሰዎች ያገኘነውን እንበላለን። እኔ አሁን በተለይ ያገኙትን ከሚበሉት ውስጥ ነኝ። ያገኘሁትን እበላለሁ እና ስነ ምግብ ማለት ምን ማለት ነው?
ስነ ምግብ ቃሉ ራሱ የምግቦች አይነቶች እና ለሰውነታችን በተብቃቃ ሁኔታ የሚያስፈልገውን ግብአቶች በሚያቀርብ ይዘት የተለያየ አይነቶችን ይዞ ቀርቦ ለጤና አስተዋጽኦ በሚያደርግ መልኩ ስንመገበው ያ ሳይንስና ያ ጥናት ስነ ምግብ ይባላል።
አይ በጣም ጥሩ። ስለዚህ ዛሬ ከስፖርት በኋላ የሚበሉትን ደግሞ እየሰራን እናወራለን ማለት ነው የቀረው።
እሺ፣ ቅድም እንዳልኩት ከስፖርት በኋላ ይዘቱ ጥሩ በቂ ጉልበት፣ በቂ ገንቢ ምግብ፣ ገንቢ የምንለው ፕሮቲን የሚባለውን ነው እና ገንቢ የሚባሉት ምግቦች የሚገኙበትም መቼስ ብዙ ሰው የሚያውቅ ይመስለኛል። እና አብዛኛው ሰው መጀመሪያ ጭንቅላት የሚሄደው የት ጋር ነው? ስጋ። ስለዚህ ስጋ ጥሩ የገንቢ ምግብ ይዘት ያለው ነው እና በትንሹ ለአንድ ሰው ሊበቃ የሚችል የያዘ ነው። ግን እሱ ብቻ ገንቢ ምግብ ሊሆን አይደለም። ከዛም ደግሞ በእኛ በባህላችን ብዙ ጊዜ የምንበላው እነ ምስር፣ ሽሮ ወይ ደግሞ አተር እነሱም ገንቢ ምግብ ይዘት ያላቸው ናቸው። ስለዚህ የግድ ስጋ መሆን የለበትም እና ወይ እሱን ወይ ምስር የያዘ ዋና ምግብ የምንበላ ከሆነ በእነዚህ ገንቢ ምግቡን ማግኘት እንችላለን። ሽሮ መሆን ይችላል፣ አተር መሆን ይችላል፣ ወይ ምስር መሆን ይችላል። እዚህ ጋር እንዳለው ወይ ስጋ፣ ዶሮ ወይ ደግሞ አሳ ሌላ አማራጭ ነው፣ ወይ ደግሞ እንቁላል። ስለዚህ አሁን ምግብ ደግሞ የማትበላ ከሆነ ወይ ቁጭ ብለህ የምትሰራበት ጊዜ ከሌለ ሌላ ገንቢ ምግብ ይዘት ያለው እርጎ ወይ ወተት ሊሆን ይችላል። ካገኘ ከሙዝ ጋር እሱን ወዲያው እንደው በአንድ ሰዓት ውስጥ ማግኘት የማትችል ከሆነ እሱን ደግሞ ብታደርግ ምግብ እስከምታገኝ ድረስ የምትፈልገውን የሰውነት ጥገና ለማግኘት ያስችላል ማለት ነው።
በጣም ጥሩ።
ስለዚህ አሁን ምን እንሞክራለን? የተመጣጠነ ጤነኛ የሆነ ይዘቱ የተብቃቃ ስጋውን ጥብስ እንሰራለን፣ ሰላጣ እንሰራለን። ምክንያቱም ጤናማ ምግብ የምንለው ገንቢ ምግብ ስለያዘ ብቻ አይደለም፣ ወይ ደግሞ በቂ ጉልበት ስላለው ብቻ አይደለም። እነሱ አስፈላጊ ቢሆኑ ይሄ ጉልበት ይሄ ገንቢ ምግብ ሰውነታችን ውስጥ ገብቶ አስፈላጊውን ስራ ለመስራት እንዲያስችለው ደግሞ ሌሎች በቁጥር ወይ ደግሞ በእይታ አላቸው ቪታሚን የሚባሉ ገንቢ ምግቦችን ከአትክልት ለምሳሌ ከቲማቲም፣ ከኪያር፣ ሰላጣ፣ ካሮት፣ ቃሪያ ከእነሱም ማግኘት እንችላለን። እንጀራ ውስጥ የማናገኘውን፣ ስጋ ውስጥ የማናገኘው፣ ምስር ውስጥ የማናገኛቸው ነገሮች እዛ ውስጥ አሉ። ስለዚህ ልክ እንደ የልጆች መጫወቻ jigsaw የሚባል አዎ፣ የተለያዩ ነገሮች ተገጣጥሞ አንድ የተብቃቃ ጥሩ የተመጣጠነ ምግብ ይሰራልናል ማለት ነው።
የሚገጣጠመው። አንድ አሪፍ
ስለዚህ አይነቶቹን ጥብስ እንሰራለን፣ ሰላጣ እንሰራለን። ከቻልን ደግሞ ችን ምስር አብዛኛው ሰው ወጥ ስለሚሰራ
እኔ ዋናው favorite ኤ ምስር ነው።
በጣም ጥሩ።
ምስር ነው የምወደው።
እሷንም ትንሽ እንደ ጭማሪ እንሰራታለን።
በጣም ጥሩ። እሺ።
እሺ። አሁን መክተፊያችንን እንትንልና መጀመሪያ ሰላጣውን እንስራ፣ መክተፊያውን እንዳናነካካ።
እሺ። እኔም እጄ ልታጠብ ማገዜ ስለማይቀር።
ስለዚህ በመጀመሪያ ሰላጣውን እንሰራለን። ግን ከሰላጣው በፊት እዚች ጋር ትንሽ ምስር አለች። ትንሽ ምስር ወጥ ለመስራት እንዲያስችለን አንዱ ችግር ሽንኩርት አብዛኛው ሰው በዘይት ነው የሚያበስለው እና ውሃ ሊያበስለው የሚችለውን ነገር ዘይት እየጨመረ ዘይት መብዛት አንዱ ትልቅ ችግር ሆኖ ነው የሚታየው እና በውሃ ብቻ እንዲበስል እሱን ከተን እሱ እየበሰለ እኛ ሰላጣችንን እንሰራለን።
ስለዚህ ሽንኩርት ያለ ዘይት መብሰል ይችላል ራሱ።
ሽንኩርት ያለ ዘይት በውሃ መብሰል ይችላል። እዚች ጋር ትንሽ ውሃ ላርግበትና
ብዙ ጊዜ የኛ አመጋገብ ወደ ስጋውና ከተወሰኑ ደግሞ አትክልቶችም የተወሰኑትን ብቻ መርጠን ነው የምንጠቀመው አይደለ? በዛ ማለት የምናጣቸው ነገሮች ይኖራሉ።
ስጋው ማንም ሰው ብዙ ጊዜ እንትን አይለውም፣ የሚችል ሰው ይበላል። አትክልቶችን ግን ሽሮ እስካለ አትክልት መኖር አለመኖሩም ትዝ የማይለው ብዙ ሰው አለ። እንዲያጠግበን ብቻ ነው እንትን የምንለው እና ሽሮም ኖሮ ቢያንስ ቲማቲም የተከተፈ፣ ሰላጣ፣ ኪያር አብሮ በትንሹም ቢሆን ከቀረበ ከሽሮም ማናገኘውን ከዚህ እናገኛለን።
ከአንደኛው ላይ እናገኛለን። ይህ ነገር ሊያው
እስቲ
አይ ጥሩ ነው ያለው።
አየህ፣ ለዚህ ነበር የፈለኩት። ኪያር በጣም የውሃ ይዘቱ ከፍተኛ የሆነ፣ ለሰላጣ ጥሩ ጥም የሚያረካ፣ የውሃ ይዘቱ በጣም ከፍተኛ ነው። ብዙ ቪታሚን ሲ፣ ማዕድኖች አሉት እነ ማግኔዚየም ምን የሚባሉ። ይህን እንደዚህ ልከትፍ። እሺ፣ ቲማቲሟን።
ቲማቲም አንዳንድ ሰዎች እንደዚህ ክፍል ብቻ አድርገው ጨው አድርገው ይበሉት።
አዎ፣ የእኛ ሀገር ቲማቲም ደግሞ በጣም ስለሚጣፍጥ ለዚህ የሚሆን ነው። ንጹህ ይሁን ይታጠብ በደንብ እንጂ እንደዛ ማድረግ ይቻላል። የቲማቲም ንጽህና የሚያሳስበው ሰው በጣም ከማይበላና ከሚቀርበት እንደዚህ የፈላ ውሃ ውስጥ አድርጎ ልጦ የተቀረቿን ከትፎ እንደ ሰላጣ መብላት ይችላል። ገንፈል ስላለ ውስጡ ያለውን ቪታሚን ሲ አያጠፋውም እና ቪታሚን ሲ የተጠበቀ ይሆናል ማለት ነው በዛ ሁኔታ እንጂ ከነ ልጣጩ መብላት ይቻላል። ልክ ልጣጩ ስር lycopene የሚባል ንጥረ ነገር አለው፣ ለጤና በጣም ጥሩ የሆነ ከቲማቲም የሚገኝ እሱ ይኖራል።
እቤት ያሉት ሰዎች እያዩ እንዲሰሩ በደንብ ፊት ለፊት እናድርግላቸው።
እሺ፣ አይ ይሄን ሰላጣ መስራት የማይችል ሰው ያለ አይመስለኝም። ግን እንዲያስቡትና ሁልጊዜ ከጭንቅላታቸው እንዳይጠፋ እንዳይረሳ።
ሰላም። ኢትዮጵያ ብዙ ጊዜ የሚያቃጥሉ ምግቦችን ኢትዮጵያውያኖች እኮ እንበላለን አይደለ?
አዎ፣ ትንሽ ውሃ አድርግልኝና ቲማቲም ማድረግ አለብን።
እሺ።
ትንሽዬ አርጋትና ቲማቲም እስከማረግበት ነው። ከዛ
ትክክለኛ በዘይት ስናደርገው ያለው አይነት ጣዕም ሽታ አለው።
ሽታ አለው። አዎ፣ በውሃ መብሰል ይችላል። ዘይት ለችኮላ ይባልና ብዙ ጊዜ ዘይት ያደርጉበታል። አሁን እስካሁን ዘይት አልገባም።
ዘይት የለም እስካሁን ዘይት የሚባል ነገር የለም።
አዎ፣ አሁን የተጨመረው ነጭ ሽንኩርት ነው።
ነጭ ሽንኩርት።
መቼስ የማይወድ ሰው ነጭ ሽንኩርት አስቀርቶ ዝንጅብል ማድረግ ይችላል። ስሯን አሁን ከተትኩኝ።
ጥቁር። ዶክተር፣ አሁን ብዙ ሰዎች ምስር ሲመገቡ የማቃር ስሜት የተለያዩ ነገሮች አላቸው።
አዎ፣
አብዛኞቻችን ምስር ወጥ እንወዳለን። እኔ አሁን በጣም ነው ምስር ወጥ የምወደው። የሚያቀራቸው ሰዎች ውስጥ አይደለሁም፣ ግን ምስር በባህሪው ደግሞ ወደውት በልተውት የሚያቀራቸው ሰዎች አሉና ከምን ጋር የተያያዘ ችግር ሊሆን ይችላል?
ሁሉ ሰው አይደለም እንደዛ የሚያጋጥመው፣ አንዳንዱ ሰው ያጋጥመዋል። ምክንያቱ ይሄ ነው ለማለት አልችልም። አብዛኛውን ጊዜ ግን ምስር ወጥ ውስጥ ከመግባቱ በፊት በደንብ ታጥቦ ወይ ደግሞ ገንፈል ብሎ ውሃው ተደፍቶ እንደገና ከዛ በኋላ ወጥ ውስጥ ቢገባ እንደዚህ የሚያማቸው ሰዎች አንዳንዶቹ ይቀንስላቸዋል፣ ግን ለሁሉም አይደለም።
ስለዚህ
እና ይሄ የማይቀንስለት ሰው ግን ወይ ምስርን avoid ማድረግ ይኖርበታል ማለት ነው።
መተው አለበት።
በአተር ወይ በመተካት ይኖርበታል ማለት ነው። ተስተካክሎም ካልሰራለት።
በጣም ጥሩ።
ማንኪያ ላምጣና አንዴ፣ እሺ፣ ትልቅ ማንኪያ፣
እሺ እኔ ላምጣ። እግዚአብሔር ሾርባ ማንኪያ ነው የሚሆነው።
የሾርባ ማንኪያ።
እሺ
እሺ፣ ይችን ከዚህ ለማውጣት እዚህ ውስጥ ይሄ አቮካዶ ደግሞ በጣም ጥሩ አይነት ቅባት፣ ይሄ ከወይራ ዘይት ይገኛል።
እዛችሁ እንዳለች።
ለኮሌስትሮል ጥሩ ነው የሚባለው ወይራ ዘይት በጣም ውድ ነው ሀገራችን። አቮካዶ ብዙ ቦታ ማግኘት እንችላለን።
በጣም ብዙ ቦታ አሁን ሰዎች ስፖርት እየሰሩ የተለያዩ አይነት የ diet አይነቶችን ይከተላሉ።
በዛ እንትን ማለት ይቻላል።
እንደው ለሰውነት ለመቀነስ ለማስተካከል ግዴታ diet አስፈላጊ ነው ወይስ አመጋገባችንን በማስተካከልም ያለ diet እንትን ማለት የ diet አካል ነው እንዴ አመጋገባችን?
እሺ፣ አዎ፣ diet ማለት የአመጋገብ ስርዓት ማለት ነው።
እንጂ የሰውነት መቀነሻ መንገድ ብቻ ማለት አይደለም። ግን በተለምዶ የሰውነት መቀነሻ ስርዓት ብቻ ተደርጎ ነው የሚታየው። ስለዚህ የአመጋገብ ስርዓት ከሆነ አንድ ሰው ክብደትም ለመቀነስም ለመጨመርም ሆነ የአመጋገብ ስርዓቱን በደንብ ቃኝቶ የቱ ጋር ነው የተሳሳተ፣ ይሄንን የሚያስከትልብኝ የትኛው ነው ብሎ ከባለሙያ ጋርም ታግዞ ሊሆን ይችላል። ያንን ማስተካከል ይችላል። የሚያስተካክልበት ምክር፣ ትምህርት ሊሰጠው ይችላል ማለት ነው። ስለዚህ የተለያዩ መንገዶች አሉ እና እንደየሰውም እንደየጽናቱም ነው። ያንን መቀየር ይችላል ወይ ማድረግ ይችላል ወይ?
እንጀራ የሚከለክሉ አሉ፣ የተለያየ ነገሮችን የሚከለክሉ አሉ እና ያው አመጋገባችን ደግሞ የኢትዮጵያን የአመጋገብ ስርዓታችን ከእንጀራ ጋር በደንብ attach ያደረገ ነው አይደለ?
እሺ አዎ።
ያለ እነሱ የሚሆኑ ነገሮች አሉ ወይ?
እኔ በእኔ ልምድና አስተያየት የምግብ መጥፎ የለም። ሁሉም የራሱ አስተዋጽኦ አለው፣ ሁሉም ጥቅም አለው እና ዋናው ማድረግ ያለብን በምን መጠን መሆን አለበት። አንዱ በዝቶ አንዱ አንሶ ሊሆን ይችላል። አሰራሩ ወይ ደግሞ ድግግሞሹ ብቁ ላይሆን ይችላል እና ያ ነገር ነው ተቃኝቶ ወይ ባለሙያ ሊያስተካክለው የሚችለው። ስለዚህ ምግብን በመተው ወይ ደግሞ እራትን በመዝለል ወይ ደግሞ 18 ሰዓት ሳንበላ እየቆየን የተለያየ አይነት ስልቶች አሉ። ለአንዳንዱ የሚመቸው አይነት ስልት ይኖራል። 18 ሰዓት መቆየት የሚችል ሰው ሊኖር ይችላል። በ6 ሰዓት ውስጥ የሚፈልገውን በልቶ ከተቻለ ጥሩ እሰየው። ደግሞ ለማይችሉ ደግሞ ሰዎች በሚበሉት ሰዓት ቁርስ፣ ምሳ፣ እራት፣ መክሰስ በልተው ግን የምግብ ይዘቱ ተስተካክሎ ክብደታቸውን መቀነስ የሚያስችሉበት መንገድ አለ። ስለዚህ ሰው ለእኔ ይሆነኛል የሚለውን መምረጥም ይችላል።
ያመቸኛል ያለ። ዶክተር ሰላጣው አልቋል። አሁን
ሰላጣው አልቋል። ቅመም ይቀረዋል። እዚህ ውስጥ ሎሚ፣ የተጨመቀው ሎሚ ከትንሽ ቁንዶ በርበሬና ጨው ጋር አድርገህ ተቀላቅሎ እላዩ ላይ እናደርግበትና ዘይት አንጨምርበትም።
ምንም አይነት ዘይት አይገባም። ለምንድን ነው የማይገባው?
ከአቮካዶ በቂ ቅባት።
ዘይት ስለምናገኝ።
አዎ፣ ይሄ አቮካዶ ውስጥ አንድ ሾርባ ማንኪያ ያህል ቅባት አለ። አነስ ያለ አቮካዶ ስለሆነ ትልቅ ቢሆን ደግሞ ከዛ በላይ ይኖራል። ስለዚህ እዛ ውስጥ ስላለ አሁን አንጨምርበትም።
ስለዚህ እኔ እሱን እሰራለሁ፣ አንቺ ሌላኛው መስራት ትችያለሽ።
እሺ፣ እኔ ደግሞ እስከዛ ምስሩን ደግሞ ጨርስና ወደ ስጋው እንሄዳለን።
በጣም ጥሩ።
አሁን ምስር ውስጥ የተወሰነ እሱን አይ በጣም ትንሽ ከሩብ ማንኪያ ያህል ትንሽ ነው።
አንድ ማንኪያ ላድርግ ይችን ሩብ
አዎ በቃ በቃ ትንሽ እንደው ከሩብ የሚያነሰች ጨው፣ አይ አነስ ያለ ጨውም ራሱ ከበዛ ለጤና ጥሩ ስላልሆነ አዎ።
ጥሩ አይደለም።
ከዛ እሷን ሎሚ ቆረጥ አድርገህ
ሎሚውን እዛው እሺ፣
ጥሩ ጉልበት ስላለ በቂ ሎሚ እንትን ታገኝበታለህ።
በደንብ መጀመሪያ ላሟሟ።
አዎ አሸት አሸት አድርገውና እሺ፣ አንተ እሱን እየሰራህ እኔ ደግሞ ይችን ምስር ልጨርሳት።
እሺ፣ እሺ።
ቅባት አደርግበታለሁ። ለአንድ ሰው እንደዚህ ያሰብነው ስለሆነ ወጥ ሲሰራ መለካት ልምዳችን አይደለም፣ ግን ልምዳችን ብናደርገው ጥሩ ነው። ምክንያቱም ሽሮም ምስርም ቅባት ከአየሁ አይልም፣ ብዙ ገብቶም እንደሌለ ነው የሚመስለው።
የመዋጥ ስሜት አለው።
አዎ፣ ስለዚህ ለክተን በሰው ቁጥር በአንድ ሰው አንድ የሾርባ ማንኪያ በቂ ነው። እና ትንሽ እርድ ደግሞ ምክንያቱም አልጫ ምስር ብዙ ጊዜ።
አሁን ስጋውን መከተፍ ይችላል።
ስለዚህ አሁን ሰላጣው ተሰርቷል። ከስጋው መንደር ምናልባት ወጣ እናድርገው፣ ስጋውን ወደዛ አምጥተን ስለምንከትፍ እንዳይነካካ።
እሺ፣ እሺ። እዚህ አካባቢ ና።
አዎ ሳይበስል የሚበላ ነገር ስለሆነ እሱን መጀመሪያ ሰርቶ ወደ ጥግ ማስቀመጥ ጥሩ ይሆናል። እንደው በአማካይ ለአንድ ሰው በቂ ምን ያህል ይሆናል የሚለውን ትንሽ ለቅለቅ ላድርግና እጄን
እሺ።
እንየው።
ምስሯን ሰላም ልበላት እስከዛ።
እሺ
አይ ቆንጆ ናለች።
እሺ። ስለዚህ ለአንድ ሰው በአማካይ ለአንድ ሰው በቂ የምንለው የምግብ መጠን የመዳፋችንን መጠን፣ ከዛ በላይ ትርፍ ነው፣ መብላት እንችላለን።
የመዳፋችን ልክ ነው። የኔ መዳፍ በጣም ትልቅ ነው።
አዎ።
ይሻላል።
ስለዚህ ለአንድ ሰው ይሄ በቂ መሆን ይችላል።
በቂ ነው። በጣም በጣም በቂ ነው።
እሺ፣
አንዳንዴ እኮ ሳንታጠብም በደንብ ንጽህናችንን ሳንጠብቅ እንትን እያልን ነው ጤናችንን የምናጣው።
እሱም አለ። I think ይበቃል፣ ይበቃል። እናጥፋው አይደል? ዋናው መብሰሉ ነው።
መብሷ በስሏል። ምስራችን ደርሷል። አሁን ጥብስ ነው የቀረው። አትክልታችን ደርሷል።
እሺ፣ አሁን ጥብስ ላይ ደርሰናል። ጥብሳችንን አሁንም እንዳልኩት ምናልባት የተለመደ ላይሆን ይችላል። የጋለ መጥበሻ ቢሆን ስጋውን ቶሎ እንትን ያበስልልናል። ይችን እዛ ላይ እናደርጋለን።
አሁን እዚህ ላይም ዘይት አላረግንም መጀመሪያ።
አናረግም። ልክ እንደ ልደታ ጥብስ፣ የልደታ ጥብስ ታውቃለህ? የግንቦት ጥብስ እንደዛ እናድርገዋለን። ስለዚህ ከበሰለ በኋላ በአናቱ ሌሎቹ ነገሮች ይገባሉ።
ሁሉም ነገር ይገባል።
አዎ፣ ቅባቱም እንዳይበዛብን።
ቲማቲሙን በምን አይነት size ልቁረጥ?
ከተፈው እንትን መረቅነት እንዲወጣለት ነው፣ እንዲወጣው ነው።
ላርገው፣ ላስገባው?
አርገው። እንዳያቃጥልህ። እና አዝማሪኖ ደግሞ ትንሽ።
አዝማሪኖ ማለት ስጋ መጥበሻ በተለምዶ።
የጥብስ ቅጠል። አሁን ይሄ ጥብስ ትንሽ ደግሞ በዛ ለማድረግ መጠኑ የፈረንጅ ቃሪያ፣
የፈረንጅ ቃሪያ፣
አረንጓዴ፣ ቢጫ፣ ቀይ ያለ እነሱ ደግሞ ቢገቡበት በጣም ይበዛል፣ ያበዛዋል።
ትልልቁ
አዎ።
ስለዚህ የሚከተፉት እንዳለ ጨርሻል።
እሺ።
አሁን የጥብሱ ማጠቃለያ ነው የሚያስፈልገው።
ማጠቃለያ ነው። ከፈለግ ቲማቲሙ እንዳፈጠጠ መሆን ይችላል። ስለዚህ አሁን ሽንኩርት እናደርግበታለን።
እንችላለን። አዎ።
አሁን ትንሽ ዘይት ላደርግበት ነው።
ለወዙ ሲባል እንዲረዱ።
ለወዙ አዎ። እና በርበሬውም እንትን ስላለው ትንሽ አዋዜውም ዘይት ስላለው ስላልሞላኋት ነው። አንድ የሾርባ ማንኪያ እናደርግና ወዝ እስቲ አሁን ምን ይመስላል?
አሁን ተቀየረ።
የሌለው ይመስላል?
አይ ተቀይሯል በደንብ።
እሺ። አሁን በርበሬ፣ ሚጥሚጣ እና ትንሽ አዋዜ እናደርጋለን።
አዎ።
ቃሪያህን አሁን ማድረግ ትችላለህ። ከዛ ይወጣል፣ መውጣቱ ነው። እና አዝማሪኖህን።
እሺ። ዛሬ PLC የሆነ ጥብስ ነው የሰራነው እኔና ዶክተር አብረን።
አዝማሪኖህን
እሷን እንደዚህ እናደርግ።
እሺ። አሁን ሳህናችንን እናውጣና እናቅርብላቸው።
እሺ ደርሷል። ስንሰራ የዋልነው ነገር ፍሬ አፍርቶ አሁን እንደምታዩት ሆኗል።
ተስፋ አለኝ።
እንዴ በጣም ሲታይ ደስ የሚል ነገር እኮ ሲበላ በቃ ምንም ሆነ ምንም።
ስለዚህ ጥብሱ ደርሷል። ሰላጣውን እና ሰላጣው እናደርጋለን።
አቀላቅለን ጎን ላይ እናድርገው።
ማባያ ስለሆነ ይቀርባል።
እንዳይ ወደ ምግብ እዛችሁ ጋር ስለ ሰላጣውንም ላውጣ።
ሰላጣውን እሷ ጋር በተስፋ ቲማቲም።
እዚች ጋር ቲማቲም አልወድም እንዴ ዘለልኩት።
አቮካዶም።
እሺ ወደ ስር ገባ እንዴ አቮካዶ።
በቃ እሺ። ስለዚህ ጨው ሰላጣ ውስጥ ብቻ ነው የጨመርነው እና እንደየሰው ፍላጎት ጨውን በሚፈልጉት መጠን እንዲጨምሩ ከላዩ ነስነስ ማድረግ ትችላለህ።
እንዳላበዛ።
በእንደሱ ቁንጥር ጥብሱ ላይና በተቻለ መጠን ሳህናችን ላይ አትክልት ትልቅ ቦታ ሊይዝ ይገባል። ቢያንስ እዚህ ሳህን ላይ አንድ ሶስተኛውን ቦታ አትክልት ነው የሚይዘው።
አትክልት ነው መያዝ ያለበት።
እንደዛ አድርገን የምናቀርብ ከሆነ ጥብስም በላን አሳም ዶሮ ምንም ብንበላ የተሟላ ይሆንልናል። የሚያባላን እንጀራ ይኖራል። አብዛኛው ሰው ምናልባት አንተ ስፖርተኛ ከሆንክ፣ በየቀኑ ብዙ ሰዓት ስፖርት የምትሰራ ከሆነ እስከ 3 ቁርጥም ሊያስፈልግህ ይችላል። የዛን ጊዜ ይሄንንም ከመጨመር ካስፈልገ ትጨምራለህ።
አዋዜ ማድረግ እንችላለን።
አዋዜ ማድረግ ይቻላል።
እዚህ ጋር ብናደርግባት ስፖርቱን ስትሰራ ምን አለ እንደዚህ ብትሯሯጥ ነው የሚለኝ ሁሉም ሰው ለምግቡ እንደዚህ እንደሮጥከው። ስለዚህ ዶክተር ቅመሽ አንቺ።
እሺ።
አብረን ስንሰራለን። ያው
አይደለም።
በጣም የሚገርም ነው። ምን ልበላችሁ፣ ቤታችሁ እነዚህ ነገሮች ያው ስለማይጠፉ አትክልቱን ደግሞ ልቅመስ እስኪ። ከምስር ጋር ይሄዳል፣ ችግር የለውም።
የማይሄድ ምግብ የለም። በራስህ ህግ ነው የምትሄደው።
ጣቴን አብሬ በላሁት በጣም ስለሚጣፍጥ። እና ዶክተር በጣም ደስ የሚል ምግብ ነው እየተመገብን ያለ ነው። እና ምናልባት እንደ መጨረሻ ጥያቄ ሰዎች አሁን የተለያየ የደም አይነቶች አሉን። እንደ ደም አይነታችን ደግሞ አመጋገባችን የሚፈቅድልን ነገር አለና ለሰውነታችን መጨመርና መቀነስ የደም አይነታችን አስተዋጽኦ አለው።
እስካሁን እንግዲህ በሳይንስ በኩል በተጻፉት መረጃ የደም አይነትና የምግብ ያላቸው ግንኙነት እንደሚባለው አይደለም። እንደዚህ አይነት መረጃም የለም በሳይንስ የተደገፈ። እና በሕክምና ዙሪያ የደም አይነትና ምግብ የተለየ መስማማት አለባቸው፣ ልዩ ምግብ ለልዩ ለዚህ የደም አይነት ያስፈልጋል የሚለው መረጃ በሳይንስ የተደገፈ አይደለም። ስለዚህ እኔም በማስተምር ጊዜ ብዙ ሰው ያንን አምኖ ይመጣል፣ ግን መረጃ ስለሌለው ያንን መሰረት አድርገን ትምህርት አንሰጥም። ሌላው ደግሞ አንዳንድ ሰው ስጋ መብላት አለብኝ፣ እንትን ፓስታ መብላት የለብኝም የሚሉ የራሳቸው ልዩ አለርጂ የሚሰማቸው ወይ ሽፍታ ወይ ህመም ካላሳየ በተቀር ሁሉም ምግብ ንጹህ ከሆነ፣ በቂ ከሆነ ለሁሉም ይስማማል።
በጣም ጥሩ። ስለዚህ በስተመጨረሻ ስለ ስነ ምግብ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ማስተላለፍ የምፈልገው በተቻለ መጠን ብዙ ሰው የሚረሳው ነገር አትክልትና ፍራፍሬ ከምግቡ ጋር ማቀናጀት ነው እና ሁሉ ገበያ ላይ ያለው አትክልት ሁሉ መበላት የለበትም። እነሱ የሚወዱትን መርጠው ቢያንስ ሳህናቸው ላይ ትንሽ ቦታ ሰጥተውት የሚወዱትን ስጋም አድርገው ክትፎም ቢሆን ምንም ቢሆን ትንሽ አትክልት ከምግባችን ጋር መመገብ አለብን። እሱም ከሌላው ምግብ የማናገኘውን ንጥረ ነገር ይሰጠናል። ሰውነታችን የሚያስፈልገውን በሽታ የሚከላከልበትን፣ ራሱን የሚጠግንበትን አስፈላጊ ነገሮች ያቀርባል። መድኃኒት ከመውሰድ፣ ቪታሚን ከመዋጥ አትክልታችንን ገዝተን አጥበን መብላት የተሻለ ነው የሚሆነው።
እሺ ዶክተር፣ በጣም እናመሰግናለን። ዛሬ እንግዲህ በስነ ምግብ ሰዓታችን ላይ ከዶክተር ዘላለም ደበበ ጋር ያደረግነው ቆይታ ይህንን ይመስላል። እዚህ ጋር እኛ የሰራንባቸውን ነገሮች እንዳለ አይታችኋል። ዘይት ብዙ አልተጠቀምንም። አትክልቶቹ እንዳለ በቅርበት ሰፈራችን ውስጥ ልናገኛቸው የምንችላቸው ነገሮች ናቸው እና ሁላችሁም ለጤናማ ሕይወታችሁ አመጋገባችሁ በጣም ወሳኝ ነው ብላለች ዶክተር። ከዛ ውጭ ደግሞ ጤናችንን ለመጠበቅ ታመንም ወጪ ከምናወጣ ባሉት ተፈጥሯዊ ነገሮች ራሳችንን እንጠብቅ። የዛሬ የቅዳሜ ከሰዓትም የስነ ምግብ ሰዓታችንም እንግዲህ መልእክት ነው ማለት ነው። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። ዶክተር እናመሰግናለን።
እኔም አመሰግናለሁ።